ትዕግስት እጅግ የተለየ እጹብ ድንቅ ታላቅ ስጦታ ነው። ይህን ድንቅ ታላቅ ስጦታ የታደለውም ትዕግስተኛ ብቻ ነው። ትዕግስተኛ ካልሆንክ የትዕግስትን ዋጋ በልኩ ልትረዳው አትችልም። ትንሽ ትዕግስት ብቻ ስላለ ስንት የማያልፉ የሚመስሉ ከባድ ጊዜያትን እንዳሳለፍክ፣ ምን ያክል በጨለማ ሊወሩ፣ ተስፋህን ሊቀሙ፣ ማንነትህን ሊቀይሩ የነበሩ ክስተቶችን እንደተሻገርክ አስታውስ። ሁሉም የትንሿ ትዕግስት ውጤት ነው። በእርግጥ መታገስ ከባድ ነው። ቢሆንም እንኳን ከክብደቱ ይልቅ በእርሱ በኩል የሚገኘው ድል አድራጊነት እጅጉን ያየለ ነው። ግሩም ነው። እጅጉንም የተለየና ድንቅ ነው። አንዳንድ ሁኔታዎች ከአንተ የሚፈልጉት ትዕግስትህን ብቻ ነው። አዎ ጀግናዬ፣ እሱ ነው አሸናፊነትህ። ትዕግስትህ ነው ለድል የሚያበቃ። አብዝተህ መጠበቅህ፣ የእግዚአብሔርን ጊዜ መጠባበቅህ፣ ተስፋን በፈጣሪ ላይ ማድረግህ በእርግጥም የምትፈልገውን ውጤትህን በእጅህ ያስገባል። አምላክህ ትዕግስት እንዲሰጥህ ከልብህ ተማጽነሃል። መቼም አንዴ አንስቶ እንደማይሰጥህም ታውቃለህ። ስለዚህ ምን ይሰጥሃል? ትዕግስትህን የሚፈታተነውን ወይም አብዝተህ መጠበቅ የሚኖርብህን ነገር ይሰጥሃል። ለስቃይና ለፈተና የሚያጋልጥ ሁኔታ ውስጥ ይከትሃል። ጫናዎችን ደራርቦ ይልክብሃል። በዚህ መሃል የትዕግስት ባለቤት ትሆናለህ፣ ጽናትንም ትላበሳለህ። ትዕግስት የሕይወት ቅመም ነች። የማይመቹ መንገዶች ሕይወትህን ቢሞሉትም ትንሽ ታገስ። ስቃይ ውስጥ ብትሆንም ትንሽ ታገስ። ነገሮች ይለወጣሉ። የዛኔ መታገስህ ለመልካም እንጂ ለክፉ እንዳልሆነ ትረዳለህ። አዎ፣ አንዳንዴ አብዝተህ ዋጋ የከፈልክበት፣ አብዝተህ የታገስከው፣ አብዝተህም የጠበቅከው ነገር ሚዛን የማይደፋ ሆኖ ታገኘው ይሆናል። ከምንም በላይ ግን ትዕግስትን ንብረትህ ታደርጋለህ። ከጠበቅከው ነገር ይልቅ ንብረትህ የሆነው ትዕግስትህ ብዙ ሌሎች ስጦታዎችን እንደሚያመጣልህ አትጠራጠር። ትዕግስት አጥቶ ስንት ሰው ዓላማውን ገደለው፣ ተስፋውን አጨለመው፣ መልካሙን ጉዞውን ቋጨው፣ በጥፋት መንገድ ተጓዘ፣ ለቁጭት ተዳረገ፣ ራሱን መስዋዕት አደረገ። ከማይታገሱት ከግልፍተኞቹና ከችኩሎቹ ጎራ እንዳትሆን ራስህን ጠብቅ። መልካም ፍሬ ባለበት በአሸናፊነት መንገድ በታጋሽነት ከባቢም ራስህን አሳርፍ። በዓለም ላይ ምንም ጉዳት የሌለው ነገር ቢኖር ትዕግስት ነው። መታገስህ ከምን እንደሚያድንህ፣ ምን እንደሚያድልህ፣ የት እንደሚያደርስህ አታውቅም። ግን ብቻ ታገስ። ከታገሱት ሁሉም ያልፋል። ከታገሱት በረዶም ውሃ ይሆናል። ከታገሱት ሰውም ይቀየራል። ትዕግስት የታላቅነት አስተሳሰብ ባለቤት ለሆኑ ሰዎች ዋና ስንቃቸው ነው። ለዘመናት ዋጋ ከፍለሃል። ለዓመታት ያለማቋረጥ ጥረሃል። ሳትሰለች አንድን ነገር ደጋግመህ ሰርተሃል። በሰዎች ጫና ሳትሰበር፣ ለውጫዊ ግፊቶች ሳትበገር እስከ አሁን ታግለሃል። ማቆም ስትችል ሳታቆም እስካሁን መጥተሃል። መተው ስትችል ሳትተው በትዕግስት እስካሁን ዋጋ ከፍለሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትህን ምርጫ አድርገሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትን ምርጫ አድርገሃል። በመሃል ተስፋ መቁረጥ እንደሚጸጽትህ ገብቶሃልና በጽናት ተፋልመሃል። ታጋሾች ራሳቸውን ከቅጣት ያድናሉ። ታጋሾች ራሳቸውን ለላቀው ክብር ያበቃሉ። አዎ ጀግናዬ፣ በትዕግስት ተማመን። አንድ ቀን በብዙ እንደሚያኮራህ እመን።
ዋጋ ቢያስከፍልህም በብዙ እንደሚያሸልምህ አስታውስ። ብዙ ቢያስጠብቅህም በስተመጨረሻ እንደሚክስ አትርሳ። ስኬት የትዕግስተኞች ዕጣ ፋንታ ነው። ለውጥ፣ እድገት፣ ተጽዕኖ ፈጣሪነት የታጋሾች ሽልማት ነው። ብትታገስ ከጸጸት ትድናለህ። ብትታገስ ክብርህን ትጨምራለህ። ብትታገስ የተለየ ዋጋ ይኖርሃል። ብትታገስ የዓመታት ምኞትህን በእጅህ ማስገባት ትችላለህ። ቸኩሎ ከማትረፍ ጠብቆ ማጣት ትልቅ ትምህርት ነው። በጥበቃ ውስጥ የዓላማ ጽናት ይፈተናል። በትዕግስት ውስጥ ጠንካራ ማንነት ይገነባል። ሁለት ነገር እውነተኛውን አንተን ይገልጽሃል ይባላል። አንድ ምንም በሌለ ሰዓት ያለህ ትዕግስት ሲሆን፣ ሁለተኛው ሁሉም ነገር ሲኖርህ ያለህ አመለካከት ነው። አዎ፣ የሌለህን የምታገኘው በታገስከው ልክ ነው። የለፋለት የሚከፍልህ በጽናትህ መጠን ነው። ትዕግስት ንዴትህን ያበርደዋል። ትዕግስት ስሜትህን ያስተካክለዋል። ብዙዎች የአንድ ደቂቃ ትዕግስት አጥተው ዕድሜ ዘመናቸውን በጸጸት ተቀጥተዋል። ብዙዎች ለደቂቃዎች ዝም ማለት አቅቷቸው የራሳቸውንም የሰዎችንም ሕይወት አመሰቃቅለዋል። ብዙዎች ባለመታገሳቸው የሰው ነፍስ በእጃቸው ላይ ጠፍቷል። ሕይወትህን ያለ ትዕግስት ለመምራት አትሞክር። የሆነው ሆኗል፣ የሚሆነውም እስኪሆን ጠብቅ። በችኮላ ራስህን አትስበር፣ ለሌሎች ስብራትም መንስኤ አትሁን። ትዕግስት መራር ነች፣ ፍሬዋ ግን ጣፋጭ ነው። ትዕግስት ፈተናዋ ብዙ ነው፣ ሽልማቷ ግን ከምንም በላይ ነው። ብዙ የሚባል ምናልባትም መጨረሻው የማይታወቅ፣ ተቆጥሮ የማያልቅ፣ ለሌሎች አካፍለህ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ፣ ሕይወትህን የሚገድበው፣ ፍላጎትህን የሚያቅበው ከሆነና ዘውትር በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችህን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህን ነገር በጊዜ መስዋዕት አድርገው። እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን የወደደውን የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ በሚችለው አቅጣጫ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል። አዎ፣ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት፣ የአመለካከት እስራትህን በመፍታት፣ ገደቦችን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅምህ ተጠቀመው። ራስህን ነፃ አውጣ። ለሌሎች ነፃነትም ምክንያት ሁን። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም value ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም system ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነትህ ለሚበጅህ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለግክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱህ አትነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀደ አትኑር። ለውጤት የሚያበቃህን ስርዓት አብጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈህ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራህ፣ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ፣ ስኬትን እየፈለግክ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ሕይወትህ ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግህ ስርዓት ዘርጋ፣ በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራ ትግባ። በስራህ ብቻ ተናገር። ማድረግ ከማውራት ይከብዳል። ለዛም ነው ትርጉሙን በድርጊት ውስጥ የምንመለከተው። ቃልን ማክበር፣ ባሉት መገኘት ትልቅ ስኬት ነው። ለዛም ነው ብዙዎች ለቃላቸው መታመን ያቃታቸው። የምታደርገውን አታውራ። ስላልሆንከው ማንነት ሀተታ አታብዛ። በተግባር ስለማትገልጸው ጉዳይ አፍህን አታስቀድም። በጫና ብቻ ስለመጣብህ ጉዳይ ኃላፊነት አትውሰድ። በማያገባን እየገባን፣ ስለማይመለከተን አብዝተን እየተጨነቅን መኖር ከሚገባን ሕይወት በተለየ እንኖራለን።
ከሚመጥነን ኑሮ በታች እንገኛለን። ለጊዜው የአንተ ጉዳይ ራስህን ማብቃት ብቻ ቢሆን ብዙ ነገሮች የሚቀየሩ አይመስልህምን? ትኩረትህ በሙሉ መሆን የምትፈልገውና ይገልጸኛል ብለህ የምታስበው ላይ ቢሆን የህይወት ደረጃ ለውጥ የሚያሳይ አይመስልህምን? አዎ ጀግናዬ፣ ሳትናገር አድርገው። ማንም ሳያውቅ፣ ሀተታ ሳታበዛ፣ እዩኝ እዩኝ ሳትል፣ ወቁልኝ ሳትል በዝምታ ውስጥ አድርገው። ምንም ያክል ቀጣዩ እርምጃ ግልጽ ቢሆንልህ፣ እንደምትጠቀመው እንደምትሻገርበት እርግጠኛ ብትሆን እንኳን ትንፍሽ ለማለት አትቸኩል። እቅዴን ለማሰራጨት ለሚመለከተውም ለማይመለከተውም ለመዘርዘር አትፋጠን። ከቃል የወጣ ኃላፊነቱ በእጥፍ ይጨምራል። አንድም ቃል አባይ ላለመባል፣ ሁለትም አድርጎ የመገኘት ግዴታ። ብዙ ጊዜ በወሬ የተካኑ ሰዎች ተግባር ላይ የሉበትም። በተቃራኒው ብዙ የማያወሩ፣ አስተውለው መጓዝን የሚመርጡ፣ ራሳቸውን በተግባር ብቻ መግለጽ የሚፈልጉ፣ ያለምንም ጭብጨባና ድጋፍ በወደዱት መንገድ መጓዝ የሚችሉ ሰዎች ስራቸው በራሱ ሲናገር ያስመለክቱናል። ውጤታቸው ራሱ ማንነታቸውን ሲያስረዳን እናያለን። አዎ፣ ሀሳብህ እንደ ሀሳብ ይቀመጥ፣ እቅድህ እንደ እቅድ ይቀመጥ፣ ህልምህም እንደ ህልም ይቀመጥ። በአንተ አንደበት ሳይሆን በራሱ ውጤት፣ በአንተ ምላስ ሳይሆን በራሱ ፍሬ ገሃድ ወጥቶ እንዲታይ አድርግ። ሺህ ዓመት ብታወራ ካንተ ድካም ውጪ ጠብ የሚልልህ ነገር የለም። አስሬ ደጋግመህ ስለ እቅዶች ብታብራራ እንዳንተ የሚረዳህና ሊደግፍህ የሚፈልግን ከማግኘት ይልቅ ጣት የሚጠቁምብህ፣ ማንነትህን የሚገምት፣ በሀሳብህ ብቻ ስም ሊሰጥህ የሚፋጠንን ሰው የማግኘት እድልህ በጣም ሰፊ ነው። ውጤት ከፈለግ አቀርቅረህ ስራ። ለውጥን ከተመኘ ለማንም ለማስረዳት አትጨነቅ። ትልቅ ደረጃን ካሰብክ ተግባርህ እየቀደመ እንዲናገር አድርግ። ስላወራሃቸው ብቻ ሳታደርጋቸው የቀራሃቸውን ነገሮች አስታውስ። የሰዎች ጆሮ ስለገቡ ብቻ ያነሱ ኢምንት የሆኑ ትላልቅ ሀሳቦችን አስታውስ። ለውጥን፣ እድገትን፣ ስኬትን፣ ከፍታን ማግኘት ከፈለግ የልብህን በልብህ ይዘህ በስራ ብቻ ተናገር። በዝምታ ተጓዝ፣ በጸጥታ እደግ። ዝም ብለህ መንገድህን ቀጥል፣ እርምጃህን አጠንክር፣ ወደፊት ብቻ ተራመድ። አድማጭ አትፈልግ፣ አበርታች አትሻ። ብርታትህ እይታህ ነው። ጥንካሬህ አመለካከትህ፣ ግንዛቤህ ነው። ከአሰናካይ ምላስ ራስህን ቆጥብ፣ ከአወዛጋቢ ንግርት ራስህን ሸሽግ። አዎ፣ ዝምታ ውስጥ ብርታት አለ። እርጋታ ውስጥ ጥንካሬ አለ። ምላስህ ጉድ እንዳይሰራ ተጠንቀቅ። ቃላባይና አስመሳይ እንዳያደርግህ ተጠበቅ። ተናግሮ የሚያደርግ ለቃሉ ታማኝ ነው። ተናግሮ በቃሉ የማይገኝ ወሬ ብቻ የሆነ ግን ቃላባይ እንኳን ለሌላው ለራሱም ያልታመነ ሰው ነው። ከዚህ ሁሉ ሰጣ ገባ፣ ከዚህ ሁሉ አስገማችና አስኮናኝ ተግባር ምናልባት የሚፈጠረው ነገር አይታወቅምና ለማድረግ ያሰብከውን ቀድማ አትናገር። እርምጃን ግልጽ አታድርገው። ለእውቅና አትልፋ። በቅድሚያ ውጤቱን ራስህ አጣጥም። አዎ ጀግናዬ፣ በዝምታ እደግ፣ በጸጥታ ራስህን አጎልብት። ዛሬና ነገህን በትጋት ወጥረው። ከነገ ወዲያ አንደበትህን ሳይጠብቅ ትጋትህ፣ ልፋትህ አንደበት አውጥቶ ይናገርልሃል። የዝምታንም ውጤት ያሳይሃል። ቀድመህ ስላወራህ ከምታገኘው ይልቅ የምታጣው ይበዛልና አንደበትህን ቆጥብ፣ በስራ በርታ፣ ተበራታ፣ እጅ እንዳትሰጥ። በማውራት የተጠመደ ሰው ስላየህ ብቻ በእርሱ መንገድ አትጓዝ። እያወቅህ የመታበይ ወጥመድ ውስጥ አትግባ። መሰናክልህን አታበጅ፣ ለውድቀት ራስህን አታመቻች፣ በርህን አትክፈት። ስንቶች በምላሳቸው ወደቁ፣ ስንቶች በጥድፊያቸው ተቀጡ፣ ስንቶችስ ቀደም ቀደም በማለታቸው ነገሮችን አበላሹ።
አዎ፣ ባልበዛ ዝግታ፣ ባልተዋጠ ዝምታ ራስህን ቃኝ፣ ራስህን ደብቅ፣ ድምፅህን አጥፍተህ ራስህ ላይ ስራ። ማንም እንዲያሞካሽ፣ ማንም ስለ አንተ እንዲያወራ አትጠብቅ። ከስራ በላይ ማንም ሊያወራልህና ዋጋህን ሊከፍልህ እንደማይችል እወቅ። የማያቋርጠው ጥረትህ ወደፊት ይመራሃል። የማይቋረጥ ገቢ ያስገኝልሃል። ያሰብክበት ስፍራ ያደርስሃል። ስትጀምር ለራስህ ቃል ለገባህለት ቦታ ያበቃሃል። አዎ፣ ወሬህን ቀንስ፣ ተግባርህን ጨምር። ክባድህን አጥፋ፣ በምግባር ስራ። በምንም አትታበይ፣ ስራ ላይ ብቻ አተኩር። በዝምታ ተጓዝ፣ በጸጥታም እደግ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።